አገራዊ ምክክርን አስመልክተው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት በሕገ መንግስቱ መሰረት የኢትዮጵያ ሀገራዊ ምክክር ማቋቋሚያ አዋጅን ባለፈው ሳምንት ፈርሜያለሁ። መፈረም ኃላፊነቴ ቢሆንም የእውነተኛና አካታች ብሔራዊ ምክክርን ቁልፍነትን ስለማውቅ፣ ስለሰራሁበት፣ ውጤቱንም ስላየሁት አምንበታለሁ ብለዋል ፕሬዝዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት። እንደዚህ ያለ ምክክር በመሰረታዊ አገራዊ ጉዳዮች ላይ መግባባት እንዲኖር ያደርጋልም ነው ያሉት። ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብንና ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎች ያድንናል ነው ያሉት ፕሬዝዳንት ሳህለወርቅ ዘውዴ። የንግግር፣ የመደማመጥ፣ የመከባበር አዲስ ባህልንም ይፈጥራል። እንደኛ ከአውዳሚ ጦርነት ማግስት ለሚገኙ ሀገር ጠቀሜታው ግልጽ መሆኑንም ፕሬዝዳንቱ አስምረውበታል። ይህን ሀገራዊ ምክክር እንዲመራና እንዲያካሂድ የሚቋቋመው ኮሚሽን አባላት ጥቆማ ሲካሄድ የቆየ ሲሆን ለአንድ ሳምንት ከተራዘመ በኋላ ጥር 13 ቀን 2014 ዓ.ም ያበቃል። ለኮሚሽነርነት የተጠቆሙ ሴቶች ቁጥር አነስተኛ ይሆናል ብዬ እሰጋለሁ። ሴቶች መጠቆም አለባቸው። ያካሄድነው ጦርነት ያስከተለው ሰቆቃ የሴት መልክ ነው ያለው። በመቀሌና በደሴ መጠለያ ጣቢያዎች ያነጋገርኳቸው ሴቶች ገጽታ ይህንኑ ያረጋግጣል ነው ያሉት። ምንም እንኳን እያዘኑና እያለቀሱ ቢያነጋግሩኝም እንባቸውን ጠርገው ጥያቄ አቅርበውልኛል። የመፍትሄ ሀሳብም ተሰጥቷቸዋል። ጦርነቱ በሴቶች ላይ ያስከተለው ሁኔታ ገና በብዙ የሚታይ ነው። ሴቶች ሰለባ ብቻ ሳትሆኑ የመፍትሄ አካል መሆንም ከግንዛቤ መውሰድ አለባችሁ ብለዋል። የሴት ኮሚሽነሮች መኖር ካላቸው አጠቃላይ ኃላፊነት ጋር የእነዚህ ሴቶች ድምጽ ይሆናሉም ብለዋል። ስለሆነም በቀረው ጠባብ ጊዜ የወጡትን መስፈርቶች የሚያሟሉ ሴቶችን ትጠቁሙ ዘንድ ለማበረታታት እፈልጋለሁ ብለዋል ፕሬዚዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት። የተጠቆማችሁ ሴቶችም ወደ ኋላ አትበሉም፣ አትፍሩ፣ ትችላላችሁ። ለሴትና ለወንድ ተጠቋሚዎች የመነጋገር፣ የመመካከር፣ የመግባባት፣ የሀሳብ ልዕልናን የማስቀደም፣ አካታችና አሳታፊ መሆን፣ የአሰራርና ባህል በላላበት፣ ብዙሀን ሕይወታቸውን በሰዉበት፣ በቆሰሉበት፣ ስማችን በመጥፎ በተነሳበት ወቅት ለዚህ ከፍተኛ ታሪካዊ ኃላፊነት የመታጨት ክብር ከደረሰም በሕይወት አንድ ጊዜ ነውና በርቱ፣ ጠቁሙ፣ ኃላፊነቱንም ተቀበሉ እላለሁ።